እዚህ ላይ የምናየው የምናስቀምጣቸውን document ኦች ለምሳሌ travel ቢኖረን፣ ሐዋሳ ብንሄድ፣ ባህር ዳር ብንሄድ፣ መቀሌ ብንሄድ፣ መቀሌ travel or ሐዋሳ travel or አዳማ travel ብለን ለያይተን ወይ የ family ፕሮግራም ሲኖረን የ family ፕሮግራም፣ ሰርግ፣ ልደት፣ የተለያዩ ነገሮችን ስም በመስጠት memory ያችንን ከፋፍለን ማስቀመጥ የምንችልበትን option ይፈጥራል ማለት ነው። የፈለግነውንም ነገር easily ለማግኘት እንድንችል ያስችለናል እንትኑ ማለት ነው። ስለዚህ በፈለግነው ነገር save እያደረግን መጠቀም የምንችልበትን option ይሰጠናል ማለት ነው። ይሄ እንግዲህ ቅድም የገለጽኩት ነው። Organize ያደረግነውን ነገር ደግሞ በቀላሉ share እንድናደርግ ያስችለናል። አልበሞችን create እንድናደርግ ያስችለናል። ከዛ ይሄንን ካደረግን በኋላ ስልካችንን ደግሞ memory ውን ነፃ ማድረግ እንችላለን። ስልካችንንም more እየተጠቀምን መሄድ የምንችልበት option ይፈጥርልናል ማለት ነው። እንግዲህ ቴሌድራይቭን ስናመጣ የፋይሎ ዋስትና ብለን ነው ያመጣነው። ቴሌድራይቭ ሶስት አይነት product ኦች አሉት። 25 gigabyte ን በ30 ብር 615 ላይ A ብለን በመላክ subscribe ማድረግ እንችላለን። 100 gigabit 615 ላይ B ብለን በመላክ subscribe ማድረግ እንችላለን። ያልተገደበ የፈለግነውን ያክል መጠን data save ማድረግ የሚያስችል በወር 300 ብር ብቻ እየከፈልን የምናገኘው 615 ላይ C ብለን በመላክ የምናገኘው አገልግሎት ይሆናል ማለት ነው። በነገራችን ላይ ይህን አገልግሎት ደንበኞች መጀመሪያ ላይ ለአንድ ወር በነፃ መሞከር ይችላሉ። ከአንድ ወር ነፃ በኋላ ነው ክፍያውን ተግባራዊ የምናደርገው ማለት ነው። ስለዚህ አንድ ወር ነፃ ሞክሮ የሚገዛው አገልግሎት ነው ማለት ነው። ምናልባት comparison፣ የ package comparison ን ለማሳየት እንደገለጽኩት ቅድም የ Google Drive አገልግሎት ለምሳሌ 100 GB ን በ1.99 ዶላር ይሸጣል። ይሄም ወደ ኢትዮጵያ ብር ሲቀየር ወደ 106 ብር አካባቢ ይሆናል። እኛ 100 GB ን በ65 ብር ነው የምንሸጠው። ስለዚህ በአንጻራዊነት ይሄንን international ከሆኑ company ዎች ከምንገዛ በዶላር ከመግዛት በብር አድርገን ነው በዋጋም ደረጃ ተወዳዳሪ የሆነ አገልግሎት ነው ማለት ነው። እንግዲህ ከገዛን በኋላ share ማድረግን፣ ለምሳሌ ለ family share ማድረግን ሁሉንም ፓኬጆች የእኛም አገልግሎት share ማድረግን ይፈቅዳል፣ የሌላው አገልግሎት share ማድረግን ይፈቅዳል ማለት ነው። እንግዲህ ይህም ከ Apple iCloud ጋር comparison ኑን ከማየት አንጻር ነው። Apple 50 GB 0.99 ዶላር አካባቢ ይሸጣል፣ 52 ብር ማለት ነው። እኛም 25 GB በ30 ብር እንሸጣለን። Comparably affordable የሆነ አገልግሎት ነው ያመጣነው ማለት ነው። Family share ን ብንወስድ Apple እስከ 2 terabyte ብቻ ለ family share ማድረግ ይፈቅዳል። እኛ ሁሉንም content ለ family share ማድረግን እንፈቅዳለን ማለት ነው። እንግዲህ ወደ ሁለተኛው application ኣችን ስመጣ እልፍ ፕላስ ይባላል። እልፍ ፕላስ የ music streaming platform ነው። ከ music streaming platform በተጨማሪ የራዲዮ service ወይም የራዲዮ አገልግሎት አለው። ራዲዮ live streaming service የሚባል ማለት ነው። So ይሄንን service እንዴት መጠቀም እንችላለን ወይም service ኡ ምንድን ነው የሚለውን ለማብራራት እሞክራለሁ። ይሄ እልፍ ፕላስ unlimited የሆነ access ለኢትዮጵያ Nollywood ወይም የናይጄሪያ music እና ለአፍሪካ music ማግኘት የምንችልበት፣ stream ማድረግ የምንችልበት platform ነው። ይህ platform subscribe ስናደርግ በመጀመሪያ ለ3 ቀን ነፃ አገልግሎቱን ይሰጠናል። ከዛ በኋላ በየቀኑ 2 2 ብር charge ያደርጋል ማለት ነው። በየቀኑ የፈለግነውን ሙዚቃ፣ እዚህ platform ላይ ያለው ሙዚቃ እንደፈለግን እየተጠቀምን በ2 ብር ብቻ አገልግሎቱን ማግኘት እንችላለን ማለት ነው። አገልግሎቱን ለማግኘት 9791 ላይ OK ብሎ መላክ ብቻ ነው የሚያስፈልገው። መውጣት ስንፈልግ ደግሞ 9791 ላይ stop ብለን መላክ ብቻ ነው የሚጠበቅብን ማለት ነው። ይህ አገልግሎት ሌላ በጣም dynamic የሆነ የፕሌይዶ የሚባል የራዲዮ አገልግሎት አለው። እንግዲህ ከሚመለከተው አካል ፍቃድ ያለው የትኛውም live stream ማድረግ የሚችል የሬዲዮ ጣቢያ ይሁን company ይሁን የተራድኦ ድርጅት ይሁን የተለያዩ company ዎች እዚህ platform ላይ በመምጣት የራዲዮ አገልግሎት መስጠት የሚችሉበት፣ live stream ማድረግ የሚችሉበት፣ ፕሮግራማቸውን በተከታታይ ማስተዋወቅ የሚችሉበት፣ product ና service ም ማስታወቂያ መስራት የሚችሉበት platform ነው። የ company ዎችን በጣም enable ያደርጋል። የፈለጉትን product የፈለጉትን message ማስተላለፍ በሚገባቸው ጊዜ እዚህ platform ላይ መጥተው ማስተላለፍ የሚችሉበት ነው። አሁንም ምናልባት እልፍ ላይ subscribe ካደረጋችሁ የተለያዩ የ streaming platform ኦች ወይም ደግሞ የሬዲዮ እዛው application ላይ ታገኛላችሁ ማለት ነው። እንግዲህ ምን ይጠቅማል የሚለው benefit ኡን ካየን diverse የሆነ content አለው። ቅድም እንዳልነው የኢትዮጵያ አለው፣ Nollywood አለው እና የ African music አለው እና ከዛ ባሻገር የሬዲዮ content ኦችን እዚህ platform ላይ ማግኘት ያስችለናል። Compatible ነው። Apple ም ይሁን Play Store ማነው Android ም ይሁን የተለያዩ operating system ኦች ጋር easily አብሮ መስራት የሚችል application ነው። ከዛ ባሻገር ኦንላይን እና offline access ያለው ነው። ስለዚህ download አድርገን ዛሬ ኢንተርኔት ባይኖር ከኢንተርኔት ላይ ማዳመጥ የምንችልበትን option ይሰጠናል ማለት ነው። ይህንን application download ካደረግን በኋላ multiple የሆነ users ንም ይፈቅዳል። ከአንድ በላይ ደንበኞች በ password ኡ እየገቡ መጠቀም የሚችሉበትን አጋጣሚ ይፈጥራል። ሌሎች ቋንቋዎችን ወይም ደግሞ እኛ አሁን ላይ ያሉን የመነጋገሪያ ቋንቋዎች አማርኛ፣ አፋን ኦሮሞ፣ ትግረኛ፣ እንግሊዝኛ እና ወደፊት ደግሞ አፋን ሶማሊ እያመጣን ያለንበት ሁኔታ አለ ማለት ነው። ስለዚህ እነዚህ ሁሉ ነገሮች 2 ብር ብቻ በቀን በመክፈል ማግኘት የምንችልበት ነው ማለት ነው።
እንዴት ዋላችሁ? በቅድሚያ በመካከላችን ያላችሁ ውድ ደንበኞቻችን፣ የስራ አጋሮቻችን፣ ውድ የሚዲያ አጋሮቻችን፣ ዛሬ I think ረዘም ያለ ጊዜ ወስደናል። እንደዚሁም የኢትዮ ቴሌኮም ቤተሰቦች ሁላችሁንም እጅግ አድርጌ ላመሰግናችሁ እወዳለሁ። አንዳንዴ እንግዲህ technical ነገር ቴክኖሎጂ solution problem ፈቺ እንደሆነ ራሱም አንዳንዴ ችግር ይሆናል። ግን ያው መፍትሄው በእጃችን ስለሆነ ስጋት አይግባችሁ ለማለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን አብራችሁን የምትሰሩ የስራ አጋሮቻችን። በከፍተኛ ሁኔታ የሰው ቁጥር እየጨመረ፣ የህዝብ ቁጥር ማለት ነው እየጨመረ፣ ፍላጎታችን ደግሞ በዛው ልክ እየጨመረ፣ ያሉን ሀብቶች ደግሞ ውስን እየሆኑ አይደለም ያሉበት ዘመን ላይ እንደመሆናችን፣ ዘመኑ ደግሞ digital economy era የምንልበት አይደለም ዘመን እንደመሆኑ ደግሞ አዳዲስ ይዟቸው የመጣው ደግሞ መልካም አጋጣሚዎችም እንደዚሁም አሉ ማለት ነው። መልካም አጋጣሚዎችን tap ለማድረግ፣ የዲጂታል አቅምን unlock ለማድረግ፣ ብቻችንን ሰርተን የምንፈልገው በተለይ ኢትዮ ቴሌኮም በዚህ በጀት ዓመት ስንጀምር አዲስ ስትራቴጂ ቀርጸን Lead Growth Strategy የተሰኘ ስትራቴጂ ለደንበኞቻችን፣ ለመላው ለሕዝባችን፣ ለ partner ኦቻችን ይፋ አድርገን ወደ ስራ ከገባን እንግዲህ 6 ወሩን በቅርቡ አጠናቀን ምን ሰራን፣ ምን ከወንን፣ ምን ችግሮችን ፈታን፣ ምን አዳዲስ መፍትሄዎችን ይዘን ደግሞ ወደ እናንተ መጣን ብለን በቅርቡ ነው የደረስንበትን ያሳወቅናችሁ። እንደምታስታውሱት የዚህ የ3 ዓመት ስትራቴጂው አንደኛው ከበስተጀርባ የያዘው ውጥኑ beyond connectivity፣ ከመደበኛ የቴሌኮም አገልግሎት ባሻገር ወይም ያለፈ አገልግሎቶችን ወደ ገበያ በማቅረብ የግለሰቦችን እንደዚሁም የተቋማትን ችግሮችን መፍታት፣ አዳዲስ መፍትሄዎችን ማቅረብ። በዚህም ቀደም ብዬ እንደጠቀስኩት እንደምታዩት ዲጂታል ኢትዮጵያን እውን በማድረግ ላይ ነን ስንል ጉዞ ነው፣ የማራቶን ጉዞ ማለት ነው። ይሄ አጭር ሩጫ አይደለም እንደምታውቁት ማለት ነው። ጉዞ ነው። ብዙ ለውጦችን የሚያስተናግድና ብዙ ችግሮችን የሚፈታ እሴቶችን እያከለ ሁላችንም እየተቀባበልን እያሻገርን በሂደት ውስጥ ደግሞ ሁላችንም የበኩላችንን በእውቀት፣ በገንዘብ ሊሆን ይችላል፣ በጉልበት እንደዚሁ የራሳችን አስተዋጽኦ እያደረግን በሀገር ዲጂታል ግንባታ ውስጥ የምናልፍበት እንግዲህ journey ነው፣ ረዘም ያለ journey ማለት ነው። ኢትዮ ቴሌኮም ለዚህ ከፍተኛ የሚያስፈልገውን ዋናውን የሚባለውን መሰረት ጥሏል። አሁንም ይህንን እያሻሻለና እያጠናከረ ይቀጥላል። ለምን ያላችሁ እንደሆነ ለዲጂታል ኢኮኖሚ ዋናው backbone ኑ የጀርባ አጥንት የምንለው መሰረተ ልማቱ ነው። የቴሌኮም መሰረተ ልማት። ኢትዮ ቴሌኮም አንዳንድ ጊዜ ትሰማላችሁ አይደል? ይህን ያህል ከ23,000 በላይ ኪሎ ሜትር ፋይበር አለኝ፣ በመላው ሀገሪቱ ያሉትን የቴሌኮም መሰረተ ልማቶች ወይም gadget ኦችን፣ system ኦችን ሁሉ የማገናኝበት፣ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ የፈለጋችሁት አቅጣጫ ብትጓዙ redundant የሆነ፣ ድግግሞሽ ያለው፣ አስተማማኝ የሆነ infrastructure አለኝ ሲል በምክንያት ነው። Infrastructure ብቻ ግን በቂ አይሆንም ማለት ነው። እስከ ዛሬ በ128 ዓመት ጉዟችን በተለይ ምንም እንኳን በበርካታ ጉዳዮች ወደኋላ የቀረንባቸው ነገሮች ቢኖሩም ያው ምንድን ነው የሚባለው፣ ኋለኞች ፊተኞች ይሆናሉ እንዲባል አሁን የደረስንበትን በተግባር እናንተም እኔም ሁላችንም እያየነው ነው። ስለዚህ በጥንካሬ ወደፊት እየገሰገስን ነው። ዛሬ beyond connectivity ያለው ህልማችንን እውን እያደረግንባቸው ካሉት መካከል አንዱ content ማምጣት፣ infrastructure መዘርጋት ብቻ ዲጂታል ኢትዮጵያን እውን ለማድረግ በቂ አይሆንም። መሰረታዊ ነገር ነው። አዎ። የጀርባ አጥንት ነው። አዎ። የእሱን ደህንነት መጠበቅ፣ አጠናክሮ መቀጠል፣ coverage ኡን ማስፋት ያስፈልጋል። አዎ። ከዛ በላይ ባለፈ ግን service ኦችን ማምጣት፣ content፣ ወንድሜ ቅድም ኦቢኤን በጣም critical ጥያቄ አንስቷል። መሰረተ ልማት ዘርግተን ለ social media ጥያቄውን ሰፋ ሳረገው ማለት ነው፣ የኔም ስለሆነ ማለት የኔም concern ስለሆነ ማለት ይህን ያህል መሰረተ ልማት በብዙ billions of dollar እያወጣን የምንገነባው ለ social media መጠቀም፣ social media by itself መጥፎ ነው ማለት አይደለም። ቴክኖሎጂ እንደተጠቀምንበት ነው። ለልማት ልንጠቀምበት፣ ሀብት ለመፍጠር ልንጠቀምበት፣ ለበርካታ ዜጎች የስራ እድል ለመፍጠር ልንጠቀምበት፣ ችግሮች ለመፍታት፣ በቀን 10 እናመርት ከነበር 1000 እንድናመርት አቅም ሊፈጥርልን ይችላል። በዛው ልክ ግን ያንን አቅሙን ለመጥፎ ነገርም ደግሞ ተጠቅመን ልንጠፋበት እንችላለን። ከዚህ መቆጠብና መጠንቀቅ ደግሞ ያስፈልጋል። ለልማት ከተጠቀምንበት ግን ብዙዎችን ከድህነት የሚያወጣ፣ ወደ ልምላሜ ለምናደርገው ጉዞ የራሱን የሆነ ከፍተኛ አስተዋጽኦ ያደርጋል ማለት ነው። ስለዚህ በመጣንበት ጉዞ፣ በዚህ በረጅም ጉዞ ስናደርግ የነበረው ከመሰረተ ልማት ከመዘርጋት ባለፈ፣ አስተማማኝነቱን ከማረጋገጥ ባለፈ፣ አሁን ላይ እያደረግን ያለነው ዲጂታል ኢትዮጵያን እውን በማድረግ ምርታማነትን ማሳደግ፣ ውጤታማነትን ማረጋገጥ፣ አዳዲስ የስራ እድሎችን መፍጠር፣ ከመቼውም ጊዜ በላይ ደግሞ ሁላችንም concern ልንሆንበት ግድ ሊለን የሚገባው ደግሞ ምንድን ነው? አካታችነት፣ inclusion የምንለው በሁሉም ዘርፍ ማለት ነው። በፋይናንስ፣ በትምህርት፣ በጤና፣ በቴሌኮም አገልግሎት፣ በሁሉም አካታችነት። አካታች ያልሆነ እድገት ዘላቂነት አይኖረውም። ለዘላቂ እድገት፣ አስተማማኝ ለሆነ እድገት አካታችነትን ማረጋገጥ ወሳኝ ነው። ለተቋም፣ ለሀገር፣ ለሁሉም ለማህበረሰብ ማለት ነው። ከኢኮኖሚው እድገት ሁሉም ተቋዳሽ ተጠቃሚ መሆን ያስፈልጋቸዋል። ቴሌኮም ውስጥ ስትሰሩ የሚያስደስታችሁ ነገር ምንድን ነው ካላችሁኝ፣ አንዱ አካታችነትን ለማረጋገጥ ሁነኛ መፍትሄ መድኃኒት እሱ